በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ማርያም። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ቁመቷ እጅግ ረጅም የሚሆን አንዲት ተራራ ነበረች። ወርዷም ፍጥረትን ሁሉ በፈጠረ በእግዚአብሔር አብ ስም የሰሎሞንና የዳዊት ልጅ ከምትሆን ከድንግል እመቤታችን ሥጋን በተዋሃደ ከቀድሞ ጀምሮ ከመላእክት ዘንድ በተመሰገነ ተቀዳሚ በሌለው በልጁ ስም ነቢያትን ትንቢት ባናገረ ሐዋርያትን በጽርሐ ጽዮን ገንዘብ ባደረጉት ከሳቴ ምስጢር በሚሆን በመንፈስ ቅዱስም ስም በእሷ ላይ በተሰራች በቤተ ክርስቲያን ልክ ሰፊ የሆነ በዕንቁና በብር በወርቅ ተሸልመው በስማቸው የተቀረጹ ሶስት ታቦታት ምንም ሳይናወጹ ጸንተው በሚኖሩ በመናብርት ላይ ከዚያ ተቀምጠው ይኖሩ ነበር። ከሩቅ ሆነው በዚያች ቤተ ክርስቲያን በግራዋና በቀኟ በምስራቋም ብዙ ከሃዲያን ነበሩ። ከተሰራች ጀምሮ ብዙ ዘመን የእሷን ጥፋት ያስቡ ነበር። እሷን በዓይናቸው ባዩአት ጊዜ ጥርሳቸውን ያፋጩ ነበር። ሊያቃጥሏትና በድጅኖም ሊያፈርሷት ይወዱ ነበር። በእኒህ በአላውያን ምክንያት የክርስቲያን ወገን ሁሉና ዲያቆናት ቀሳውስትም ያዝኑ ነበር። ስለ እሷ እየተዋጉ በጦር ያለቁ ክርስቲያን ምን ያህል ናቸው? በጦር የሞቱት ቁጥራቸው ሊነገር አይቻልም። ብዙዎችን አገሮች ይገዛ ዘንድ ያችንም ቤተ ክርስቲያን ይጠብቃት ዘንድ አንድ ካህን ከንጉሥ ዘንድ ተሾመ። እኒህ ድል የተነሱ አላውያን እንደተሾመ በሰሙ ጊዜ ማን ይዋጋናል እያሉ በሰይጣን ዘንድ ዘለሉ፣ ደነፉ። ካህን ስለተሾመ እግዚአብሔር የፈረስን ኃይል የሚሻ የኃያላን ባለቤት ጌታን በጭን አጥባቂ ሰውም ማደር የሚወድ መስሏቸው ነበርና። የኃያላን ጌታ እግዚአብሔር ግን በደካሞች እጅ አድሮ ኃይለኞችን ይጥላል። ያዘኑትን ደስ አሰኝቶ ደስ ያላቸውን ማሳዘን ይቻለዋል። በጥልቅ ባህርና በምድርም በሰማይም የወደደውን ያደርጋል። ከባህሪው በተገኘ ረድኤት ይደግፈን ይጠብቀን ዘንድ ፈጣሪያችን እግዚአብሔርን እንለምነው። በመኳንንትና በነገስታት ኃይል በአእላፍ ሰራዊትን ብዛት እንዳንመካ፣ ነገር ግን ለዘላለም በእውነት በቀናች ሃይማኖት ያጽናን። ዳግመኛም የወልድን ሃይማኖት ያጠፉ ወደ ቤተ ክርስቲያን የመጡ የእስላሞች ወገኖች በመሐመድ ሃይማኖትም ያመኑ ሰሙ። የምትወደው ወርቅና ብር ቁጥሩ ለመናገር የማይቻል የከበረ ልብስም ወዳለበት ገዳም መርተን እናደርስህ ዘንድ ና አሉት። ዳግመኛም ፈጥነህ ና በሉት ብለው የክርስቲያን ወገኖች ላኩ አሉት። ሶስትም ሁለትም ቢሆኑ እኛ እንደነገርንህ የነገርንህን አንተ ታውቃለህ፣ በእውነት ታደርሱኛላችሁን አላቸው። ባናደርስህ በጦር ወግተህ ግደለን አሉት። በሰንሰለት አስረህ በፊትህ እየነዳህ ውሰደን፣ ብናደርስህም ሸልመን፣ ባናደርስህ ግን ቸብቸቧችንን ቁረጥ። ከብላቴኖቹ እጅግ የሚወደውን አንዱንና የእስላሞችን ወገኖች ብዙ የወርቅ ኮርቻ ከተጫኑ ከብዙ ፈረሶች ጋር ላከ። ከብዙ የወርቅ መጣብር ጋር ብዙ የወርቅ መረሻት ከተጫኑ ከብዙ ፈረሶች ጋራ ከብዙም የወርቅ ዘንግ ጋራም ከብዙ የወርቅ ጦር ጋራ ነጋሪት ከሚባሉ ከብዙ ከበሮችም ጋራ ላከ። የተለበቡ የፈረሶች ቁጥራቸውም ሰላዮች እንደነገሩን 300 ናቸው። ሌጣ የሆኑ ባዝራ ፈረሶች ግን ከብዛታቸው የተነሳ ቁጥራቸው አልታወቀም ነበር። እግረኛውም እንደ ባዝራ በዝቶ ቁጥር አልነበረውም። በሰይጣን አበጋዝነት እየመራቸው እኛ ወዳለንበት ወደዚያች ገዳም ደረሱ። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች በክብርት እመቤታችን በአልያችን ገዳም በዙሪያዋ ሰፈሩባት። በስም ክርስቲያን ነን የሚሉ ከዳተኞች የሚሆኑ የሚመሩት ሰዎች እኛስ አደረስንህ፣ የምታደርገውን ፈጥነህ አድርግ አሉት። እኒህ እስላሞች በደረሱ ጊዜ መድረሳቸው ድንገት ሆነ። የሕዝቡና የዚያ የቄስ መኳንንት ሰራዊትም ሁሉ መድረሳቸውን አላወቁም ነበር። ከዚህ በኋላ ጦሩ በመካከላቸው ያለውን ባህሩን ተሻገረ። ገዢውም ከሰራዊቱ ሁሉ ጋር መሻገሩን ሰማ። መነኮሳትና ካህናትም ምህላ ያዙ። አንድ ካህን ሳይዋጉ አስቀድሞ ራእይ አየ። በቤተ ክርስቲያን ሕንፃ ላይ በምዕራብ በኩል ባለው በር በውጭ ከመድረኩ በታች የሴት ወይዘሮ ያለ ወንበር ተቀምጣ አየሁ አለ። ያችም ሴት ነጭ ሐር ልብስ ለብሳ ነበር። ልብሷን በቤተ ክርስቲያን ምድር ፊት ሁሉ ተዘርግቶ ነበር። ሕፃን ልጇ ከተጎናጸፈው ልብስና ከሷ ልብስ ቅጠል የሚመስል ልብስ ተገለጸ። ለዚያም ግምጃ ጠጉር አለው። በፊቷም አንድ ሰው ቆሞ ነበርና ወደ ቤተ ክርስቲያን ታስገባኝ ዘንድ በእጅህ ያዘኝ አለችው። እሱም እሷን ለመቅረብና ለማስነሳት ፈራ። እኔ ቀላል ነኝና ና አስነሳኝ፣ አትፍራ አለችው። የከበድሁም አይደለሁምና እጁንም ያዘችው። ይኸውም ልጇ ነው። ያ ብላቴና እየመራቸው ያች ደገኛ ሴት ከእሱ ጋር ወደ ቤተ ክርስቲያን ገባች። ያችን ደገኛ ሴት የከበሩ ሰዎች መብራቶችን ይዘው ተቀበሏት። እነዚያም የግብፅ ሰዎች ናቸው። ሁሉም ደስ ብሏቸው ከበቧት። የመብራቶችም ቁጥራቸው ከሺህ ይበዛሉ።
ይህንም ባየሁ ጊዜ ደስ አለኝ። በነቃሁም ጊዜ ደስ ብሎኝ እግዚአብሔርን አመሰገንሁት፣ እመቤታችንንም አመሰገንኋት። ያችንም ሴት የዓለም ሁሉ መድኃኒት የምትሆን እመቤታችን እንደሆነች አወቅኳት። ያየውን ይህን ሕልም ለሚወዱት ለሁለት ሰዎች ነገረ። ይህን ሕልም ያየ ክፉና በጎ ነገር ሳይሰማ በሌላ ሀገር ሳለ ነው። የጦር ወደሚሆን ወደ ጥንታዊ ነገር እንመለስ። ያ ከሃዲ ወደዚያች ገዳም ደረሰ። በገዳሙ አጠገብ ከተመ። ያን ጊዜ ሊወጣ ወደደ። ቀኑም በመጋቢት በ21 በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእመቤታችን በዓል ነው። ያ የተሾመ ካህን ከጥቂት ሰራዊት ጋር በገዳሙ ላይ ነበር። ያ ከሃዲ ወደ ገዳም ይወጣ ዘንድ ተበረታታ። ያ የተሾመ ካህን ከጥቂት ሰራዊት ጋር ከሃዲውን ይወጋው ጀመረ። ያ ካህን 9 ጊዜ ድል ነሳው። እኒያም የክርስቲያን ሰራዊት ድል ነሱት። በሥላሴ ኃይል አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናቸው ክብርት እመቤታችን አማላጅነት አሳፍረው ሰደዱት። ሲሸሽም ተመልሶ በድንጋሌ ሥጋ በድንጋሌ ነፍስ በጸናቸው በእመቤታችን ስም የተሰራች ትንሽ ቤተ ክርስቲያን አቃጠለ። ያ ከሃዲ የሚዋጉትን ክርስቲያን በመቀማጠል ጠርቶ ታድናለች የምትሏት እመቤታችሁ ማርያም ቤቷን ለምን አላዳነች አላቸው። እኛ ግን ድህነት ላለው ለስሟ መታሰቢያ ስግደት ይገባል እንላለን። ከእርሳቸው ፈርቶ ፊቱን ወደ አገሩ መልሶ ሸሸ። በገዳሙ ላይ ከእሱ ጋር ከነበሩ ሰራዊት ጋር ያ የተሾመው ካህን ተከተለው። በጦር የሚወጉ አርበኞችን አስቀድሞ ላከ። እኒህ አርበኞች ከነሰራዊቱ ያን ከሃዲ ገጠሙት። ከፈረሰኞች ጋር እሱ ሳይመጣ አስቀድሞ ድል ነስተው አባረሩት። የተሾመው ካህን ከሰራዊት ጋር ደረሰ። አንገት አንገታቸውን ቁረጧቸው፣ አባለ ዘራቸውን ስለቧቸው ብሎ አዘዘ። ብዙ መኳንንት ተያያዟቸው። የዚያንም ከሃዲ ቸብቸቦውን ቆረጡት። ከእግዚአብሔር አብና ከእግዚአብሔር ወልድ ከእግዚአብሔር መንፈስ ቅዱስም ገዳም ያመጣውን ብርና ወርቅ በውስጣቸው ያኖርባቸው ዘንድ ያ ከሃዲ በግመሎች ላይ ጭኖ ያመጣቸውን ሳጥኖች ከግመሎቻቸው ጋር በሥላሴ ኃይል ማረኩት። ከዘመቻ የቀሩትንም ሁሉ ማረኩ። የሐር መታጠቂያና ብዙ ልብሶችንም ወሰዱባቸው። ይህ ሁሉ የተደረገ በድንጋሌ ሥጋ በድንጋሌ ነፍስ በጸናች በእመቤታችን አማላጅነት ነው። ስሉስ ቅዱስንም ለመነቻቸው። ዛሬም ስለ እኛ ስለ ኃጥአን በፊታቸው ትማልዳለች። ዳግመኛም ልመናዋ ክብሯን በእኛ ለዘላለም በእውነት ይደርብን፣ አሜን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስተ ቃለ ይባቤ ፈተቲሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ህብስተ ከፈተት ኢሳይያስ ይቤ ስብሐት ለኪ ማርያም በኍልቆ መላእክት ዘአርያም ስብሐት ለኪ ማርያም በኍልቆ ጻድቃን ዘገዳም ስብሐት ለኪ ማርያም በኍልቆ ርደቱ ለዝናም ስብሐት ወክብር ወሰጊድ ለተአምርኪ ዮም ወበተአምርኪ ተፈሥሐ ኩሉ ዓለም። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከቷን ጣዕመ ፍቅሯን ያሳትፈን። ሰላም ያሳደርከን አምላካችን ሰላም አውለን በቸርነት ጠብቀን ለመንግስት የበቃን አድርገን፣ አሜን። አባታችን ሆይ፣ አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ቅድስት ድንግል ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ኢየሱስ። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽወልታሁ ነሢኦ ኢየሱስ ክርስቶስ ዘአጽርዕቲሁ ምስሌሁ መስቀለ ሞቱ ቅድሜሁ አዘቅተ ወይን ገቦሁ ቁርባነ አምልኮ ሥጋዊ ያብአነ ቤተ መርዓሁ ውስተ ደብተራሁ አመ ይትጋብኡ ለምሳሕ ሥርግዋን ሐራሁ ለጥባ ሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ ኢየሱስ ክርስቶስ በግዕ ዘቀራንዮ ለላህይከ ንትሜነይ ከመ ንርአዮ ውስተ ሰያሱራፊ ለስእለትነ ደዮ ወለሕማሞትከ አምላካዊ ለቁስልነ አጠዮ ለጥባ ሥጋከ ንጸግቦ ወለነቅዐ ደምከ ንሰርቦ ኢየሱስ ክርስቶስ በግዕ ርጉዘ ገቦ አይሁዳዊ ከሃዲ አሚነ ሥላሴ ዘአልቦ ኢተወልደ እማርያም ዘይቤለከ እመቦ አህጉራተ ዓለም ለይሁድ ከመ ከልብ ርሂቦ። ተአምር ዘገብረ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። 23ኛ ተአምር ላም የሰረቀ ስለ አንድ ሰው። ጌታ ኢየሱስ በገሊላ ሀገር ሲኖር ከዕለታት በአንደኛው ቀን በጎዳና ሲሄድ ከፍልስጤም ሀገር የላም ጊደር የሰረቀ አንድ ሌባ አየ። የጊደሯ ባለቤት ሌባውን አገኘውና ጊደሯ የኔ ነች፣ የኔ ነች በመባባል ሁለቱ ተጣሉ።
ጌታ ኢየሱስንም በጎዳና ሲያልፍ ባዩት ጊዜ አንደኛው ለሁለተኛው በዚህ ሕፃን ፊት ላይ ብርሃን ይታያል፣ ስለዚህም ያለ ጥርጥር ከነቢያት ወገን መሆን አለበት። አሁንም ና ወደ እሱ እንሂድና ስለዚች ጊደር ሁኔታ እንጠይቀው ባለው ጊዜ እሱም እሺ እስማማለሁ አለው። ከዚያም ወደ ጌታ ኢየሱስ ቀረቡ። በዚያም ጊዜ አናጺ ዮሴፍና እመቤታችን ከእሱ ጋር ነበሩና በልዩ ችሎታው ይፈርድላቸው ዘንድ ማለዱት። ሰዎቹ ይፈርድላቸው ዘንድ በስምምነት ወደ እርሱ መጥተዋልና። ጌታ ኢየሱስም ጊደሯን አምጧት አላቸውና አምጥተው ከፊቱ አቆሟት። ጌታ ኢየሱስ አንቺ ጊደር ጌታሽ ማን እንደሆነ በሰው ቋንቋ ትነግሪኝ ዘንድ አዝሻለሁ አላት። ያችም ጊደር የዓለሙ ሁሉ መድኃኒት ሰማይና ምድርን የፈጠርክ የእስራኤል አምላክ ሆይ፣ እኔ በእውነት የናዝር ልጅ የሚሆን ኬማሙር የሚባል ሽማግሌው ሰው ገንዘቡ ነኝ በማለት በታላቅ ቃል አሰምታ ተናገረች። ዳግመኛም በቂሳሪያ የሚገኝ ከለምለም መስክ ላይ ትናንትና በ3 ሰዓት የሰረቀኝ ከዚህ ጎልማሳ ጋር የተጣሉት ከሁለቱ አንዱ የኬማሙር ነኝ ብላ መሰከረች። ጌታ ኢየሱስም ሌባውን በእስራኤል ነገድ መካከል ኃጢአት ሰርተሃል፣ በደልም ፈጽመሃል አለው። ሌባውም አቤቱ አንተ የእግዚአብሔር መልእክተኛ ሆይ ኃጢአቴን ይቅር በለኝ፣ እኔ አገልጋይህ የሴት አገልጋይህ ልጅ ነኝና አለው። ጌታ ኢየሱስም በስራህ ስለመጸጸትህ ኃጢአትህን ይቅር ብዬልሃለሁ፣ ነገር ግን ከዛሬ ጀምሮ ዳግመኛ እንዳትበድል ተጠንቀቅ አለው። ያም ሰው ቤተሰቦቹም ሁሉ ጌታ ኢየሱስ ክርስቶስ ተቀዳሚ ተከታይ የሌለው የሕያው እግዚአብሔር ልጅ እንደሆነ በፍጹም ልባቸው አመኑ። ያም ሰው ከእንግዲህ ደቀ መዝሙርህ እሆን ዘንድ ፍቀድልኝ አለው። ጌታ ኢየሱስም የዓለም ተገዥ የሆነ ማንም የኔ ደቀ መዝሙር ሊሆን አይችልም አለው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። አመ ትመጽእ ኮንኖ ምስለ ደመ ገቦ አይጋር አማኅፀንኩ ነፍሴ ውስተ እዴከ ክቡር ኢየሱስ ክርስቶስ እግዚአ ሰማያት ወምድር ይትዋቀሱ በእንቲአየ ተኮሮትከ በበትር ወተሰይጦትከ ከመ ገብር ለህዳጥ ብሩር። ስብሐት ለከ ኢየሱስ በአፈ ኩሉ ውዱስ። ስብሐት ለከ ኢየሱስ ቀዳሴ ሥጋ ወነፍስ። ስብሐት ለከ ኢየሱስ ለዕሩቃን ልብስ። ስብሐት ለከ ኢየሱስ ዘኢትስዓር ንጉሥ። ስብሐት ለከ ኢየሱስ ቃለ አብ ቅዱስ ሃሌሉያ። በብዝኃ ሣህልከ ኢየሱስ ዕቀበነ እመከራ ሥጋ ወነፍስ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከመከራ ሥጋ ከመከራ ነፍስ ሰውረን፣ ሰላም ያሳደርከን ሰላም አውለን፣ በቸርነት ጠብቀህ ለመንግስት የበቃን አድርገን። የእመቤታችን የእናታችን የቅድስት ድንግል ማርያም ረድኤት በረከቷን ጣዕመ ፍቅሯን አሳድርብን። የቅዱሳን ሊቃነ መላእክት የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱስ ሩፋኤል፣ የእልፍ አእላፋት ቅዱሳን መላእክት፣ የጻድቃን፣ የሰማዕታት፣ የነቢያት፣ የሐዋርያት፣ የካህናት ሰማይ፣ ሱራፌል፣ የጸወርተ መንበር ኪሩቤል፣ የቅዱሳት አንስት እናቶቻችን ሁሉ በዛሬው ዕለት ታስበው የሚውሉ ቅዱሳን ሁሉ ረድኤት በረከታቸውን ጣዕመ ፍቅራቸውን አሳድርብን። ከሰንበት ረድኤት ጣዕመ ፍቅሩን አሳትፈን፣ የታመሙትን ፈውስልን፣ የተራቡትን በቸርነት መግብልን፣ ኃይለ አጋንንትን አርቅልን። አቤቱ አምላካችን ሆይ ሀገራችንን ጽኑ ሰላም አድርግልን፣ ሕዝቦቿን ከስደት ከረሃብ ከጦርነት ጠብቅልን። እክለ በረከትን ዝናመ ምሕረትን ለምድሪቷ ለሕዝቦቿም ሰላምና ፍቅሩን አድልልን። ያለንበትንም ሀገር ሰላም አድርግልን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ በጸሎታችሁ አስቡን አትርሱን ያሉት ሁሉ በቸርነት አስብልን። በአልጋ ቁራኛ በደዌ ዳኛ ተይዘው የሚጨነቁትን በየቤታቸው በየሆስፒታሉ በየመንገዱ በየጸበል ቦታው ወድቀው ያሉትን በዲያብሎስ እስራት የተያዙትንም በምሕረት እጅ ዳስሰህ ፈውስልን። ነፍሳተ ሙታንን ማርልን፣ ሕያዋንን ጠብቅልን፣ ቤተሰቦቻችንን ሁሉ ጠብቅልን። አቤቱ አምላካችን ሆይ ቤተክርስቲያናችንን ጠብቅልን፣ አጽራረ ቤተክርስቲያን አስታግስልን፣ ገዳማቱን አድባራቱን መካናቱን ሁሉ ጠብቅልን። አምላካችን ቅዱስ እግዚአብሔር ሆይ ቅዱሳን መላእክትን በጽርሐ አርያም፣ ጻድቃንን በገዳም፣ ሰማዕታትን በደም፣ ነቢያትና ሐዋርያትን በአጽናፈ ዓለም ያጸና አምላክ እኛንም በምግባር በሃይማኖት አጽናን፣ የጠፉትንም በቸርነት መልስልን። አቤቱ አምላካችን ቅዱስ እግዚአብሔር ሆይ ሊቃነ ጳጳሳቱን፣ ጳጳሳቱን፣ ኤጲስቆጶሳቱን፣ ቀሳውስቱን፣ ዲያቆናት፣ አናጉንስጢስ፣ መዘምራኑን፣ ደናግላን፣ መነኮሳቱን፣ ዕድዋን፣ አስታርጎ ሕፃናት ሁሉንም ሕዝበ ክርስቲያኑን በቸርነት ጠብቅልን። ቸሩ አምላካችን ቅዱስ እግዚአብሔር ሆይ በስደት በምርኮ በጦርነት በእስር በተለያየ ጸዋትወ መከራ ያሉትን ወገኖቻችን በቸርነት አስብልን። እድሜ ለንስሐ አድለን፣ ጉባኤያችንን ባርክልን። ሰላም እንዳሳደርከን ሰላም አውለን፣ ሰላም ያዋልከን አምላካችን ሰላም አሳድረን። በዳግም ምጽአት በመጣ ጊዜ ለመንግስት የበቃን ታደርገን ዘንድ ቅዱሱን ገናናውን ስምህን በእኛ በኃጥአን ባሮች አንደበት አንተ እንዳስተማርከን እንዲህ ማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።